እሺ፣ እግዚአብሔር አምላካችን ስም የተመሰገነ ይሁን። ዛሬ ጌታ በልቤ ያስቀመጠው ቃል ስለ ባለፈው ሳምንት የጀመርነውን ጌታ ከፈቀደ ወይ next week ወይ ደግሞ ወደዛኛው እንጨርሰዋለን። ግን በመካከሉ ጌታ በጣም በልቤ ስለ Thanksgiving እንዳካፍላችሁ ነው። እና ምናልባት ይሄንን መልእክት I don't know ከዚህ በፊትም ለእኔም መጀመሪያ ይሄ ነው እና እግዚአብሔር በዚህ ይናገረናል ብዬ አምናለሁ። እና የአምላካችን ስም የተባረከ ይሁን። ያው እንደምታውቁት ፊታችን ያሉት ቀናቶች next week Thanksgiving ነው። ግን ይሄ ሳምንት ሙሉ ነገሩ ያው እግዚአብሔርን ለማመስገን፣ የሚመሰገን እሱ ብቻ ነው፣ ሌላ የሚመሰገን የለም በእውነት። እና Thanksgiving አመሰራረቱም እሱ ነው። ስለዚህ ይሄንን በማሰብ እግዚአብሔር ምን ማለት ነው በሚል ሀሳብ እግዚአብሔር በልቤ ያስቀመጠውን ሀሳብ አካፍላችኋለሁ እና ጌታ ስም የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ ለመነሻ ያህል ጥቅስ እንዲሆን መዝሙረ ዳዊት 54 እናወጣለን። መዝሙረ ዳዊት 54 እናወጣና ጌታ ኢየሱስ ይባርካችሁ። ቆመን እናነባታለን። አንዲት ቁጥር ናት እና አይዟችሁ። መዝሙር 54 በቅንፍ ቁጥር 6 እንደዚህ ይላል። በፈቃዴ እሰዋልሃለሁ፣ አቤቱ መልካም ነውና ስምህን አመሰግናለሁ። መዝሙረ ዳዊት 54 በቅንፍ ቁጥር 6፣ ከፈቃዴ እሰዋልሃለሁ፣ አቤቱ መልካም ነህና፣ መልካም ነውና ስምህን አመሰግናለሁ። ጌታ እግዚአብሔር ሆይ ቃልህን አስተምረን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል። ጌታ እግዚአብሔር ሆይ ለእያንዳንዳችን ተናገረን፣ እንደሚገባ እንድናመልክህ እንድንሰዋልህ ጸጋ ስጠን። በጌታ በክርስቶስ ኢየሱስ ቅዱስ ስም አሜን። እንቀመጣለን። በዚህ በፊታችን Thanksgiving ነው እና Thanksgiving ሁሉም ሰው በጉጉት የሚጠብቀው በዓል ነው እና የሚያስገርመው ነገር በዚህ Thanksgiving ሳስብ አሜሪካኖች ወይም ደግሞ ይቺ አገር ለዓለም ካበረከተችው ብዙ መልካም ነገር አንዱ እና ዋናው ሲጀመር Thanksgiving ይመስለኛል። እና ምክንያቱም ሲጀምር ያው ከዚህ ነው የጀመረው እና የተጀመረበትም ደግሞ ምክንያት አለው። ምክንያቱም ስደተኞች የሆኑ ሰዎች ከአውሮፓ መጥተው በ1622 ነው ታሪኩ። በዛ መጥተው ሲያመጣጣቸው በብዙ ችግር፣ ምክንያቱም ታውቁታላችሁ የበረዶው እንደገናም አትላንቲክን አቋርጠው እና ውሽንፍሩ አለ፣ በረዶ አለ፣ አስቸጋሪ weather አለ፣ harsh የሆነው ነገር አለ። ያን ሁሉ አቋርጠው መጡ። ከመጡትም ደግሞ ብዙዎቹ በመንገድ ላይ ቀርተዋል፣ ብዙዎቹ ሞተዋል። ግን የደረሱት ደረሱ። ሲደርሱ ከዚያ በኋላ ከኢንዲያናኖች ጋር ተገናኙ፣ በቋንቋ ጀመሩ እና በዚያ የአገሪቷን መጀመሪያ ዘርተው እህልን አብቅለው የምድሪቷን በረከት ለመጀመሪያ ጊዜ ተደላድለው በሉ። ክረምቱ ወራት አልፎ የበጋው ጊዜ ሲመጣ እና በዚያ ጊዜ ያንን በሚያደርጉበት ጊዜ ያ የመጀመሪያ ጊዜ ይህንን ያደረገ እግዚአብሔር ነው። ከዚያም ከባድ ሁኔታ፣ ከዛም ጉዞ፣ ሞት ባጠገባቸው በሚያልፍበት ሁኔታ ውስጥ አልፈን እዚህ ለመድረስ ያበቃን እግዚአብሔር ነው። እንደገና ይሄንን አሳየን። ለመብላትም ለመጠጣትም ይህንም enjoy ለማድረግ እድል ፈንታ ሰጠን ብለው ከልባቸው እግዚአብሔርን ባረኩት፣ እግዚአብሔርን አመሰገኑት። ይሄ እንግዲህ በ1621 ነው። ግን ያ ነገር የሆነ የሆነ ሁሌም Thanksgiving ይከበራል፣ ይኖራል። እንደገና በመጨረሻ ላይ በ1789 የመጀመሪያው የአሜሪካን ፕሬዚዳንት ጆርጅ ዋሽንግተን ሲሆን እሱ ምን አደረገ? Thanksgiving ን ሁል ጊዜ በ November 26 Thanksgiving በኮንግረስም የህዝብ በዓላት በቃ በዓል እንዲደረግ፣ ሁሉ ሰው እግዚአብሔርን እንዲያመልክ Thanksgiving የምስጋና ጊዜ ብለው ተደነገገ። እንግዲህ ከዛ ጊዜ ጀምሮ ይኸው እስካሁን አለ፣ ይቀጥላል። ስለዚህ ይሄ አባባል ሌሎች ሀገሮች፣ ሌሎች ከ10 ከምናምን የሚሆኑ አገሮች አሁን Thanksgiving እንደ national holiday ተብሎ በአገሩ አለ። እንደ ፊሊፒኖ፣ እንደ ካናዳ፣ ሌሎች ሌሎችም፣ ግን ከ10 ከ12 የማይበልጡ በጣም በጣት የሚቆጠሩ አገሮች ናቸው። መልካም ነገር ነው። መልካም ነገር፣ መልካም ጅማሬ ነው። እግዚአብሔርን ይህን ሁሉ አደረገልን፣ እግዚአብሔር የተመሰገነ ይሁን ብለው እግዚአብሔርን አመሰገኑት። ግን ስታስቡት ያ የምስጋና ቀን በዛ ይጀምር እንጂ ይሄ ምስጋና ቀን ያንን መንፈስና ያንን ሁኔታ ይዞ እየቀጠለ ነው ወይ ነው ጥያቄው። ጅማሬው እንደዚያ ነው፣ ግን አሁን ያለው እንደዚያ ነው ወይ? አሁን Thanksgiving እግዚአብሔር የሚመሰገንበት ነው ወይ ብለን ብናስብ እንደሱ አይደለም። ልክ እንደ አንዳንዶች አይነት ባህል ነው። ልክ የሃይማኖትም በዓል አይደለም Thanksgiving። ልክ እንደ Christmas፣ እንደ Easter አይደለም። ወይም ደግሞ እንደ national holiday አይነትም አይደለም። ማለት እንደ July 4 አይነት ወይ ደግሞ በእኛ በሀገራችን የአድዋ ድል ብለን እንደምናስበው እንደሱም አይነት አይደለም። ግን ሰዎች በበጎ ልብ ፈቃዳቸው እግዚአብሔርን እናመስግነው፣ እንባርከው፣ ለዚህ አደረሰን፣ ለዚህ ቁም ነገር ሰጠን፣ የልባችንን ምኞት ፈጸመልን። ወይንም ደግሞ ስለትም በሉት በችግር ውስጥ ባለፍን ጊዜ እግዚአብሔር ለዚህ ስላበቃን በልባቸው የተመኙትና የተሳሉትን ለእግዚአብሔር ያደረጉበት ነው። በዛ ነው የተጀመረው ማለት ነው። ስለዚህ Thanksgiving ከልብ ፈቃድ፣ ከራስ ከውስጥ የሚመነጭ ነገር ነው። እነዛም አባቶች ሲጀምሩት በዛ መንፈስ ነው የጀመሩት። ነገር ግን Thanksgiving በዛ መንፈስ ዛሬም እየቀጠለ ነው ወይ ብለን ብንል እንኳን በእነሱ አይደለም በብዙዎቻችን ሳናውቀው እንደሚያልፍ ነው። ማለት holiday ውን እንወደዋለን። ቤተሰብ ከቤተሰብ ይገናኛል። ሰው vacation ይወስድበታል። ሰው የወደደውን ነገር ያደርግበታል። ከዚያ አኳያ እንጂ የሚመሰገነው እግዚአብሔር ይህን ሁሉ አድርጎልኛል፣ ይህን ሁሉ ሰጥቶኛል ብሎ እግዚአብሔር የሚመሰገንበት በዓልም አይደለም። ነጋዴውም ንግዱን የሚያደርግበት በዓል ነው። ስለዚህ የጅማሬውን መስመር ይዞ አሁን እየሄደ አይደለም። ለእኔና ለእናንተ ግን Thanksgiving ይሁን፣ ሁሌ እግዚአብሔርን ልናመሰግነው፣ እግዚአብሔር ልንባርከው እግዚአብሔር ይፈልግብናል። ምክንያቱም በልብ ፈቃደኝነት የምናደርገው ነው። እንዳልኳችሁ መንግስት ይሄንን Thanksgiving የታወጀ ነው፣ በዓመት የሚከበር ነው። ግን መንግስት ሕግ ስላወጣ ሰው እግዚአብሔርን ያመሰግነዋል? አያመሰግነውም። በዓመት November 26 holiday ነው፣ Thanksgiving ነው ብሎ መንግስት አውጥቷል። መንግስት እግዚአብሔርን አመስግኑ ብሎ እንደተጀመረው በዛ ማመስገን ይቻላል? አይቻልም። መንግስት ያንን ጫናም ሊያደርግ አይችልም። ምክንያቱም Thanksgiving ሁል ጊዜ ከምን የሚነሳ ነው? ከልብ የሚነሳ ነው። ከውስጥ የሚመጣ ነው። ሰው ወዶ ፈቅዶ ለእግዚአብሔር የሚሰዋው መስዋዕት ነው። እግዚአብሔርም እንኳን በሕግ አላስቀመጠው። ወዶ በፈቃዱ ለእግዚአብሔር መስዋዕት የሚያቀርብበት ነው። ለእግዚአብሔር ምላሽ የሚመልስበት በዓል ነው Thanksgiving ማለት፣ እንዲህ አይነቱ ምስጋና በአጠቃላይ ማለት ነው። ይህንን ለማየት ከዘሌዋውያን ምዕራፍ 1 ጀምሮ እስከ 7 ድረስ ባለፉት አንድ ዓመት ወይ ሁለት አንድ ዓመት ይመስለኛል ያንን ክፍል አይተነዋል። አምስት አይነት የመስዋዕቶች እንዳሉ አይተናል። ከነዚያ ውስጥ እነዚህ አምስት መስዋዕቶች የማ ምሳሌ ናቸው? የጌታ የኢየሱስ ክርስቶስ ምሳሌዎች እንደሆኑ የ Old Testament ን ጥላ ነው እሱ። ኢየሱስ ሲመጣ ዋናው substance ኡ ከእሱ ጋር አያይዘን ያየናቸው ይመስለኛል። ግን ከነዚያ ውስጥ አንዱ ደግሞ ምንድን ነው? የደህንነት መስዋዕት ተብሎ የሚጠራው ነው ማለት ነው። ከዛ ውስጥ የደህንነት መስዋዕት፣ ይሄ ክፍል ያለው በምንድን ነው? በዘሌዋዊ 7 ከ12 እስከ 14 አለ እና የደህንነት መስዋዕት ከሌሎቹ መስዋዕት ሁሉ የተለየ ነው። ማንም ሰው በልቡ ፈቃደኝነት ወዶና ደስ ብሎት እግዚአብሔር ይሄን አደረገልኝ፣ ለእግዚአብሔር ስለት አለኝ የምሰጠው፣ እግዚአብሔርን በጭንቄ ጊዜ አስቤው ጠይቄው እንዲህ አደረገ ብሎ ለእግዚአብሔር ምስጋናን የሚሰዋበት በዓል ነው። ያ በዓል የደህንነት መስዋዕት ተብሎ ይጠራል። በመሰረቱ ከምንድን ነው? ከልብ ፈቃድ የመጣ ነው። አሁን የኃጢአት መስዋዕት አለ፣ የተለያዩ አይነት መስዋዕት፣ እነዛ ግድ ናቸው። ከእግዚአብሔር ጋር ሰው connect ማድረግ ከፈለገ እነዛን ግድ ማድረግ አለባቸው። የደህንነት መስዋዕት ግን ከልብ ፈቃደኝነት የሚመነጭ መስዋዕት ነው። ስለዚህ መንግስት ጫና ሊያደርግ አይችልም። ማንም ሊያደርግ አይችልም። ምስጋናና አምልኮ ከልብ የሚወጣ ለእግዚአብሔር የሚሰጥ ስጦታ ነው። ስለዚህ በዘሌዋዊ እንኳን በዛ መንፈስ ይካሄድ ነበር። ስለዚህ በዛ በዓል ላይ ምን ያደርጋሉ? ዘሌዋዊ 7:12፣ 14 ሰው ለእግዚአብሔር የሚያቀርበው የደህንነት መስዋዕት ሕግ ይሄ ነው ይላል። ለምስጋና ቢያቀርበው ከምስጋናው መስዋዕት ጋር በዘይት የተለወሰ የቂጣ እንጎቻ፣ በዘይት የተቀባ ቂጣ፣ በዘይት የተለወሰ መልካም ዱቄት ያቀርባል። ቁጥር 16፣ የቁርባኑም መስዋዕት የስዕለት ወይንም የፈቃድ ቢሆን መስዋዕቱን በሚያቀርቡበት ቀን ይበሉታል አለ እግዚአብሔር። ይሄ መስዋዕት ከምን የሚመጣ ነው? ከልብ ፈቃደኝነት ወዶ ሰው የሚያደርገው መስዋዕት ነው። ከምስጋናው ከዚህ ጋር አብሮ ደግሞ የሚያመጡት ነገር አለ። ምንድን ነው የሚያቀርቡት? በዘይት የተለወሰ የቂጣ እንጎቻ፣ በዘይት የተቀባ ስስ ቂጣ፣ በዘይት የተለወሰ መልካም ዱቄት ይላል። ይሄ እነዚህ ሁሉ የምናይባቸው ምኖች ናቸው? የጌታ የኢየሱስ ክርስቶስ ምሳሌዎች ናቸው። ዘይት የማ ምሳሌ ነው? የመንፈስ ቅዱስ ምሳሌ ነው። ተመልከቱ። መልካም ዱቄት የማ ምሳሌ ነው? የጌታ የክርስቶስ ምሳሌ ነው። በዮሐንስ 6 ላይ ጌታ ኢየሱስ ክርስቶስ እኔ የሕይወት ምንድን ነኝ አለ? እንጀራ ነኝ አለ። ሊመጣ ያለው እንጀራ፣ የሚያጠግበው እንጀራ እሱ እንደሆነ ለማሳየት ከዚህ ጋር አብራችሁ መንፈስ ቅዱስ እዛ ውስጥ በዘይት ይመሰላል። ዱቄቱ በመልካም ዱቄት ክርስቶስ ይመሰላል። ይህን አድርጋችሁ አምጡት። ማንም በልቡ ፈቃደኝነት በስዕለት ለእግዚአብሔር ምስጋና ቢያመጣ ብሎ እግዚአብሔር ይላቸዋል። ስለዚህ ምን አለው? መስዋዕት የሚቀርብ ነገር አለው። ሰውየው ያንን ይዞ ወደ ቤተ መቅደሱ ይመጣል፣ ወደ ካህኑ ይመጣል። ከዛ በኋላ ምን ያደርጋል? ብዙ መስዋዕቶች፣ ይሄ መስዋዕት ይዞ ይመጣና ይዞ የመጣው ሰው ከመሰዋቱ በፊት እጁን በምን ላይ ያድርግ ይላል? በእንስሳው ላይ ያስቀምጥበት። አስቀምጦ እንስሳው ላይ የሚያደርገው ነገር ምንድን ነው? እግዚአብሔርን ማመስገን ነው። የኃጢአት መስዋዕት ቢሆን እግዚአብሔር ሆይ ኃጢአቴን ይቅር በል የንስሐ ነው፣ ኑዛዜ ነው። ይሄኛው ግን ኑዛዜ አይደለም። እግዚአብሔርን ምን ማለት ነው? መባረክ ነው፣ ማመስገን ነው፣ መወደስ ነው። የእግዚአብሔርን ውለታ መቁጠር ነው። ይህንን እያደረገ ያ የሚያመጣው ሰው እጁን እዛ ላይ አድርጎ ለእግዚአብሔር ይህን ሁሉ መስዋዕት ያመጣል ማለት ይናገራል። ተናግሮ ሲጨርስ ያንን እንስሳ ወስዶ ምን ያደርጋል? በመሰዊያው ላይ ያርደዋል። ካረደው በኋላ ካህኑ ይመጣና ምን ያደርጋል? ከዛ ደሙን በእጁ ይነክርና ወደ ቅዱስ መቅደሱ ይገባና በዛ በ altar ኡ ላይ ያንን ደሙን ምን ያደርገዋል? ይረጨዋል። ደሙን እሱ ከረጨ በኋላ በዛ በእንስሳው በታረደው ላይ ኩላሊቱን፣ ጉበቱን፣ እንደገና ደግሞ ይሄ ስብ part ያለውን የኩላሊቱን የምናምኑ የጉበቱን መያዣ የሆነውን መረቡን ያንን fat የሆነውን material ይወስድና በእሳት ላይ ያቃጥለዋል። ማለቴ ይጠብሰዋል ወይም ደግሞ ያቃጥለዋል። እና ያ ስቡ በሚቃጠልበት ጊዜ ለእግዚአብሔር ምንድን ነው ይላል? የጣፋጭ መስዋዕት ሽታው ለእግዚአብሔር ጣፋጭ መስዋዕት ምሽታ አድርጎ ወደ ላይ raise ያደርጋል። እግዚአብሔር ያንን ይቀበለዋል ይላል። አምልኳችን አንዳንድ ጊዜ በእግዚአብሔር ፊት እንደ መልካም መዓዛ ሽታ ያለው ሆኖ እግዚአብሔር እንዲመጣ ይፈልጋል። ግን መስዋዕት መሆን አለበት። አያችሁ፣ ልክ ያንን አድርጎ ወደዛ ያመጣል። ያንን እሱ ከጨረሰ በኋላ ካህኑ ይወስድና ግማሹን የፊቱን ወርችና some part of ስጋውን ይወስዳል ካህኑ። ከዚያ በኋላ የቀረውን ስጋ ያመጣው ሰው ይበላዋል እዛው።
የሚበላው በዚያን ቀን ይበሉታል ሁሉም፣ ወይንም ደግሞ ቢበዛ ሁለተኛው ቀን፣ እስከ 3 ቀን አይቆይም፣ በዛ ይጨርሱታል ይላል። በጣም የሚያስገርም ነገር ተመልከቱ። ሌሎች መስዋዕቶች በሙሉ እንደዚህ አይደሉም። ሌሎች መስዋዕቶች ጠቅላላ ወይ በእሳት ይቃጠላሉ ወይ ደግሞ ወደ ውጭ የሚጣሉም አሉ። ይሄኛው መስዋዕት ግን እግዚአብሔርም ከሰማይ የሚቀበለው፣ ካህኑና አገልጋዩም የሚካፈሉት፣ ህዝቡም ያመጣውም ሰው አብሮ participate የሚያደርግበት፣ ሁሉም ምን የሚያደርግበት፣ የሚሳተፍበት መስዋዕት ነው። የአንድነት መስዋዕት ነው። ምክንያቱም ከልብ ፈቃደኝነት የመጣ መስዋዕት ነው። የልብ ፈቃድ መስዋዕት፣ የደህንነት መስዋዕት ለማምጣት አንድ ሰው በመጀመሪያ ትክክል መሆን አለበት። ትክክል ካልሆናችሁ ጋራ ስጦታ አትወስዱ። ስለዚህ ይሄ የፍቅር በቃ የፈቃድ መስዋዕት ነው። ተመልከቱ። እንደዚህ አድርጎ በእግዚአብሔር ፊት ያንን መስዋዕት ያመጣል። ግን የመስዋዕቱ purpose ምንድን ነው? ስለት ቢኖርበት፣ ለእግዚአብሔር ምስጋናና አምልኮ ማምጣት ቢፈልግ፣ ደንቡና ስርዓቱ ይሄ ነው አለ። አምልኮና ስግደት ከልብ ፈቃድ የሚመነጭ፣ ከልብ፣ መንግስት ስላለ አይደለም፣ ዘማሪዎች ስላሉ አይደለም፣ ሌላ ሰው ስላለ አይደለም፣ ግን ከውስጥ የሚመነጭ በእግዚአብሔር ፊት መልካም መዓዛ ሽታ ሆኖ የሚመጣ ነው። እንዳልኳችሁ እነዚህ ሁሉ እግዚአብሔር ከሰማይ ይካፈለዋል፣ አገልጋዩ ይካፈለዋል፣ ያመጣው ሰው ይካፈለዋል። ምን ያሳያል? ህብረትን፣ አንድነትን፣ መቀራረብን ያሳያል። የዚህ ምሳሌ ሮሜ ምዕራፍ 5 ቁጥር 1 ላይ ምን ይላል? እንግዲህ ይላል፣ በእምነት ከጸደቅን፣ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። የሰላሙ ጌታ እሱ ካጸደቀን፣ በእምነት ከእግዚአብሔር ጋር እርቅ ካደረግን፣ ጠላተኞች ነበርነ፣ የእግዚአብሔር ጠላቶች ሆነን የተመላለስነው፣ ግን በክርስቶስ በኩል ታረቅን፣ ሰላም ሆነ። ስለዚህ የሰላሙ ጌታ እሱ ታርዶ ለእኛ ምን ሰጠ? ሰላም አድርጎ ሰጠ። ስለዚህ ያንን ሰላም ምን እናድርግ ይላል? እንጠብቅ። በክርስቶስ ስም ያንን ሰላም እናያዝ ይላል። ከማን ጋራ ሰላም? ከእግዚአብሔር ጋር። ከእግዚአብሔር ጋር ብቻ አይደለም ሰላሙ። ሰላሙ ደግሞ ይቀጥልና ከእግዚአብሔር ጋር የሆነው ሰላም ከሁላችን ጋር ሰላም አደረገ። በገላትያ 3:28 ቁጥር 29 ላይ እንደዚህ ይላል፣ አይሁድ የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድ ሴት የለም፣ ሁላችን በክርስቶስ ኢየሱስ አንድ ሰው ናችሁ። እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ይላል። ያ መስዋዕት፣ የደህንነት መስዋዕት፣ ያ የክርስቶስ የታረደው መስዋዕት፣ ደህንነትን ከእግዚአብሔር ጋር የሰጠን መስዋዕት እዛ ብቻ አይደለም የቀረው። እርስ በርሳችንም ደግሞ ተራርቀን የነበርነውን ሁሉ ምን አደረገን? አቀራረበን። ቅድም ብያችሁ የለም፣ መስዋዕቱን እግዚአብሔርም ተካፈለው፣ እንደገናም ካህኑም እንደገናም ህዝቡ በሉት ብያችኋለሁ። እንደዛ ነው የሚለው። ስለዚህ ይሄ አቀራረበን። ሮሜ ገላትያ ላይ አይሁድ የለም የግሪክ ሰው የለም ይላል። ወገኖቼ፣ ዛሬ በእኛ mentality ስለምናስበው ነው እንጂ አይሁድና ግሪክ ፈጽመው ፈጽመው በመንገድ እንኳን አይገናኙም። የዳኑ ግሪኮች፣ ወደ አይሁድነት የተቀየሩ አይሁዶች ማለት ግሪክ አይሁድነትን የተቀበሉ ከአሕዛብ የመጡ ማለት ነው። ሄደው ሊያመልኩ ሲቆሙ በመቅደስ የመጨረሻ መጨረሻ መጨረሻ ነው መቆም ያለባቸው። ሌሎቹ በትክክለኛው ቦታ ሲቆሙ እነሱ የመጨረሻው ካጡ በኋላ ነው አይሁዶች የሚቆሙ ማለት የተለወጡት። አሁን ግን ክርስቶስ መጣና አይሁድ የለም፣ ግሪክ የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ሁሉ በክርስቶስ ምን ሆኗል? አንድ ሆኗል አለ። አያችሁ፣ አቀላቀለው። ዛሬ ስንቶቻችን ነው የሚተናነቀን በሀገራችን? በየሁኔታው ያለው ስንት መተናነቅ ነው። አንዱ ከአንዱ እንደተሻለ አድርጎ የሚያስብበት ዘመን ውስጥ አይደለንም እንዴ? ይሄ እኮ ያለ ነገር ነው። አያችሁ፣ ግን ያ barrier ሊጠፋ የሚችለው በማ ብቻ ነው? በክርስቶስ ብቻ ነው ወገኖች። ምክንያቱም ይሄ deep የሆነ የጥልቅ የልብ ጉዳይ ነው።
ይሄ ጥልቅ የሆነ ጠላት የሚሰራበት ጉዳይ ነው። Black Life Matter ስለተባለ ወይ ደግሞ እንደዚያ ነው እንደዚህ ነው ስለተባለ ይሄ እንዲህ አይነት ችግር የሚጠፋ እንዳይመስላችሁ። ይሄኛው ጎሳ ከዚህኛው ይሻላል ከዚህ ከዚህ ስለተባለ አይደለም። ያንን አንድነት ማምጣት የሚችል ማን ነው? ክርስቶስ ነው። ግን የሚያሳዝነው ዛሬ ተውት፣ ሌላው ውጭ በቤተ ክርስቲያን በየሀገሩ በተለይ አሁን በእኛ ሀገር ስንት ሰው ወገን ለይቷል። አያችሁ፣ ይሄኛው ወገን መብለጥ ቀርቶበት፣ የክርስቶስ ወገን መብለጥ ቀርቶበት፣ በክርስቶስ ያለን አንድነት ቀርቶ እኔ የዛ ወገን ነኝ፣ እኔ የዚህ ወገን ነኝ፣ እኔ የዛ ሀገር ነኝ፣ እኔ የዚህ ሀገር ነኝ። እንዴት አይነት መረገም ነው! ከፍ ያለውን መስዋዕት ጥለን ግን እሱ አንድ አረገ። ባሪያ የለም፣ ጨዋ የለም። ለራሳችን ምን ሰጠን? ሰላምን ሰጠን። አያችሁ፣ ይሄ የደህንነት ጌታ ሲመጣ፣ ይሄ የደህንነት መስዋዕት ሆኖ የመጣው ክርስቶስ ሲመጣ ምን መሰላችሁ የሚለን? መጀመሪያ ለእኛ ለራሳችን ነው ሰላም የሚሰጠን። የሰላም ሰው የሰላም ሰው ነው ሁሌ። የሰላም ሰው ከሌሎች ጋር መኖር አይቸገርም። ዛሬ ጠብና ጦር ኧረ ለመሆኑ ከወዴት ይመጣ ይላል መጽሐፍ ቅዱስ። ከውጭ መሰላችሁ እንዴ? ይሄ ሁሉ እኮ የምናየው symptom ነው፣ symptom ኡ ነው ማለቴ በቃ መገለጫው ነው። ችግሩ ግን እዛ አይደለም፣ እዚህም አይደለም። ችግሩ የት ነው ያለው? ልብ ውስጥ ነው ያለው። ጠብና ጦር ከወዴት ነው የሚመጣው? እዚህ አይደለምን? የሰላሙ ጌታ ግን ያንን ስፍራ ከያዘውና ከተቆጣጠረው ግን ሰው በራሱ ምን ይሆናል? ከራሱ ጋር ሰላም ይሆናል። ከራሱ ጋር ሰላም። አሜን ወገኖች፣ ሰው ከራሱ ጋር ሰላም እንዴት ይመቸዋል? ሰው ከራሱ ጋር ሰላም የሆነ ከሰው ሁሉ ጋር ሰላም መሆን ይችላል። ሰውን ሁሉ መያዝ ይችላል። መጽሐፍ ቅዱስ ሲናገር ምሳሌ 16 የሰው መንገድ እግዚአብሔርን ደስ ቢያሰኘው በወዳጆቹ መንገድ አይደለም፣ በጠላቶቹ መካከል እንኳን ሰላምን ያደርጋል ይላል። ቢሆንም እንኳን ጠላቶችን በሰላም የሚያይበት ማለት ከእነሱ ጋር አብሮ እንደነሱ ይሆናል ማለት አይደለም። ግን የእሱ ሰላም ግን የማይታወቅ፣ በሚያውኩ መካከል ግን በሰላምና በጸጥታ ቀጥ ብሎ የሚሄድ ያደርገዋል። ለምን? የሰው መንገድ እግዚአብሔርን ደስ ቢያሰኘው። የሰላሙ ጌታ ሲመጣ ሰላም ያደርጋል። አያችሁ፣ ይህንን የሚያደርገው። ስለዚህ ሰላም ከእግዚአብሔር። ምክንያቱም offering ኡ እኮ ምን መሰላችሁ? ሰላም አግኝቻለሁ ብሎ እኮ ነው ለእግዚአብሔር የሚያመጣው ያ ሰው። ታርቄያለሁ ከአንተ ጋር ሰላም ነኝ ብሎ እኮ ነው የሚያመጣው። ስለዚህ ልንዘምር፣ ልናመልከው፣ ልንሰጠው ካሰብን መጀመሪያ ከእሱ ጋር ሰላም፣ የሰላም ሰዎች ነን። የሆነ ሰው ነው ያን የሚያደርገው። እንግዲህ ሰላም ከእሱ ከመጣ ኤፌሶን ምዕራፍ 4 ቁጥር 1 ላይ ደግሞ ምን ይላል? እንግዲህ ጳውሎስ ሲመክር እንግዲህ ይላል፣ በጌታ ስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉም በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። አዎ ወገኖቼ፣ ሰላምን እኔና እናንተ ለምናመጣው፣ ሰላምን እኔና እናንተ አልፈጠርነውም፣ ልንፈጥርም አንችልም። የሰላም አለቃ የሆነው የናዝሬቱ ኢየሱስ እሱ ነው ሰላምን በውስጣችን ያደረገው። እሱ ነው በሰዎች ሰላምን ያስቀመጠው። ግን ለእኛ የተሰጠው አደራ ምንድን ነው? ጳውሎስ እዚህ ላይ የሚለው ያንን ሰላም ግን ምን አድርጉ? ጠብቁ። ሰላም መጠበቅ ነው የኔ ኃላፊነት። የሰላሙ ጌታ የሰጠኝን ሰላም መጠበቅ ነው። የእያንዳንዳችን ያንን ሰላም መጠበቅ ነው። ሰላምን የሚፈጥር ሰላምን የሚሰጥ ግን የሰላም አለቃ ተብሎ በኢሳይያስ የተነገረው ጌታ ኢየሱስ ነው። እንዴት እንጠብቀዋለን? በትህትና፣ በየዋህነት፣ በትዕግስት፣ በፍቅር እየጠበቅን ወደ መንፈስ አንድነት መምጣት አለብን። ይሄ አደራችን ነው። ውስጣችን ጠመም ሲል፣ ውስጣችን ሌላ ሲያስብ፣ የተከፈለውን እናስብ፣ የሰጠንን ሰላም እንጠብቅ። ግን በምንድን ነው የምንጠብቀው? በፍቅር፣ በትዕግስት፣ በየዋህነት፣ በትህትና። መንገዶቹ እነሱ ናቸው። ይህንን ስናደርግ እግዚአብሔር በዚያ ደስ ይሰኛል። ይህን ነው በቃ መስዋዕቱን አምጥተው የልብ ፈቃድ መስዋዕት ነው ብያችኋለሁ። እንግዲህ የልብ ፈቃድ ነው ብዬ ካልኩ ዳዊት መቼም እንደ ዳዊት እግዚአብሔርን ያከበረ፣ እንደ ዳዊት Old Testament ውስጥ ተቀምጦ አዲስ ኪዳንን ያየ ሰው ማንም የለም። ዳዊት የሚያስገርም ነው። ቅድም ያነበብኩላችሁ ምዕራፍ ላይ በፈቃዴ እሰዋልሃለሁ አለ። በመዝሙር 56 ቁጥር 4፣ 6 በፈቃዴ ከውስጤ አቤቱ መልካም ነውና ስምህን አመሰግናለሁ፣ ከመከራ ሁሉ አድነኸኛል፣ ዓይኔም በጠላቶቼ ላይ አይታለችና። ብዙ ሊያጠፋኝ የሚችል ነገር ባጠገቤ እያለፈ ያን ሁሉ አሳልፈህ ዓይኔ መልካም ነገር አይታለች። ስለዚህ በፈቃዴ እሰዋልሃለሁ። አምልኮ፣ ምስጋና ለእግዚአብሔር መስዋዕት ግዴታ አይደለም፣ የልብ ፈቃድ ነው። ያን ነው እግዚአብሔር የሚቀበለው። በመዝሙር 7 ቁጥር 22 ላይ፣ 107 ቁጥር 22 የምስጋና መስዋዕትን ይሰውለት፣ በእልልታም ስራውን ይናገሩ ይላል። በእልልታም ስራውን ይናገሩ። ዮናስ፣ ትንቢተ ዮናስ ከእግዚአብሔር አምጾ በዛ መንገድ ከሄደ በኋላ በባህር ተጣለ። ከባህር በኋላ ማን ዋጠው? አሳ ነባሪ ዋጠው። አሳ ነባሪ ውስጥ ሆኖ ከምድር መሰረት ታች ጥልቅ ሆኖ ወደ እግዚአብሔር መጮህ ጀመረ። ከምድር መሰረት ይላል። የምድር መሰረት ብዙ አይነት ሳር አለ ወይም አልጌ አለ የሚተበትብ፣ I don't know፣ አንጀቱ ተብትቦት ምኑ ብቻ ከምድር መሰረት ታች ሆኜ ወደ እግዚአብሔር ጮኩኝ። እና ምን ይላል? እግዚአብሔር አሰበው። ሲያስበው ምን አለ? እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ነው አለ። ደህንነት ከእግዚአብሔር ነው አለ። ይህንም ብሎ ሲል እግዚአብሔር አሳውን አዘዘው፣ ወስዶ በምድር ላይ ምን አደረገው? ተፋው ይላል። ምስጋና ወደ ድል ይመራል። ምክንያቱም ከልብ የመጣ ምስጋና በእግዚአብሔር ፊት ነውና። እንግዲህ ይህን ያህል ብለን ካልነ ስለ መስዋዕት ስለ ማቅረብ መቼም ጥሩ የሚያስተምረን ዳዊት ነው ብያችኋለሁ። ከዳዊት ነው መማር፣ ዳዊትን ነው መጠየቅ። መስዋዕት ማለት እንዴት ነው ብለን even በአዲስ ኪዳንም የዳዊትን መውሰድ እንችላለን። ዳዊት ትዝ ይላችኋል፣ እግዚአብሔር መስዋዕት ለእግዚአብሔር ሊያቀርብ በተዘጋጀበት ጊዜ በአንደኛ ሳሙኤል ምዕራፍ 24 ከቁጥር 18 እስከ 25 መስዋዕት ለማቅረብ ሄደ እና በዛ ሊያቀርብ በሄደበት ጊዜ በኦርና አውድማ ላይ ይላል ሲሄድ ኦርና ምን ያደርግ ነበረ? እያረሰ ዳዊትን አየው። ሲመጣ አየው ዳዊት። ኦርና ሄደና በዳዊት ፊት ወደቀና ሰገደለት። ምን አመጣህ አለው። ለእግዚአብሔር ልሰዋ ነው የመጣሁት አለው። ኦርና በጣም የተባረከ ሰው ነው። ይገርመኛል። ንጉሥ ዳዊት አለው፣ እነሆ ይሄ አውድማውም እንካ፣ በሬዎቹንም ለመሰዊያ ሳይ ባዶ እጅን ነው የመጣኸው፣ በሬዎቹም እየው፣ እንጨትና ያስፈልግሃል፣ እሱም ቢሆን ይሄው፣ ውሰድና እነዚህን ሁሉ ለአምላክ ለእግዚአብሔር ሰዋ ብሎ ለዳዊት ቸረው። ያን ሁሉ ሁሉን አዘጋጀና ሰጠው። ግን ዳዊት ምን አለ ይላል? የለም አለው። ለአምላኬ ለእግዚአብሔር ምን ነው የሚለው? የሚያውቀው ሰው የለም? ለአምላኬ ለእግዚአብሔር ያለ ዋጋ አልሰዋም። Has to cost something። ለእግዚአብሔር ያለ ዋጋ አልሰዋም። Cheap የሆነ መስዋዕት በእግዚአብሔር ፊት አምጥቼ አላስቀምጥም። እኔን cost የሚያደርገኝን ውድ ነገር ለአምላኬ ለእግዚአብሔር ምን አደርጋለሁ? እሰዋለሁ። ስለዚህ ዋጋውን በሙሉ እሰጥሃለሁ። እንደውም ከግምቱ በላይ ይመስለኛል። ዳዊት ለዚህ ሰው የሚያስፈልገውን ሁሉ ከፈለው። ከዚያ በኋላ ዳዊት ያንን መስዋዕት በእግዚአብሔር ፊት አቀረበ። ኦ እግዚአብሔር ስም የተባረከ ይሁን። ወገኖቼ፣ ከልብ የሚመጣ መስዋዕት እግዚአብሔር ሲያሸተውና ሲቀበለው ለዳዊት ብቻ አይደለም፣ ከዚያ በኋላ ለትውልድ ሁሉ መልስ አለው።
በዚያ ቦታ በኦርና አውድማ ላይ ምን እንደሆነ ታውቃላችሁ? ሰለሞን ቤተ መቅደሱን የሰራው እዛ መሬት ላይ ነው። እሱ ብቻ አይደለም። በመጨረሻም ላይ ደግሞ ጌታ ኢየሱስ ክርስቶስ በዚያ ነበረ ከሚያስተምርበት አካባቢ ከነበረው ቦታ። ያን ቦታ እግዚአብሔር ያየው ቦታ ነበር። ያንን እግዚአብሔር የሚደረገውን መስዋዕት ሁሉ ለመታሰቢያ እግዚአብሔር የሚቀበል ነው ወገኖች። ግን ከልብ ከውስጥ የሆነ sacrificial ያለው እኛን move ያደረገን እግዚአብሔር move ያደርገዋል። አንዳንድ ጊዜ እግዚአብሔር እኮ የሚንቀው ምን ነው ታውቃላችሁ? እኛን move የማያደርገን፣ እኛን የማይቀሰቅሰንን ነገር ለእግዚአብሔር ስናመጣለት እግዚአብሔርን እናሳዝነዋል። ወገኖች፣ እግዚአብሔር move ማድረግ ትፈልጋላችሁ? Do sacrificial ነገር ለእግዚአብሔር። እውነቴን ነው የምላችሁ። ለጊዜው ሊያም ይመስላል፣ ግን አይመስላችሁ። ለእግዚአብሔር አበድሮስ ሰጥቶስ የከሰረ ማን ነው? ግን እዚህ ላይ ምን አለው? እኔ ለአምላኬ ያለዚህ አላቀርብም አለው። ስለዚህ ከዳዊት ሕይወት ውስጥ አንዱ የምንማረው ምስጋና ነው። ምስጋና ነው። እና በዚህ በ thanksgiving መተናል። ይሄ ሳምንት ፊታችን አለ። እግዚአብሔርን ምን ልናደርገው ነው? እኔና እናንተ እንደ አሕዛብ እግዚአብሔርን እንደማያውቁ በመጠጣት፣ በመስከር፣ የተለያየ ነገር የስጋን ነገር በማድረግ አይደለም የምንጨርሰው። ማንን እናስባለን? እግዚአብሔርን እናስበዋለን። እግዚአብሔርን እንባርከዋለን። ስለዚህ በዚያ መልክ ወደ እግዚአብሔር ዘንድ እንመጣለን። ግን እግዚአብሔርን ደግሞ የምናመሰግንበት ቁጥር ስፍር የሌለው ባርኮት ተቀብለናል። ተቀብለናል አለም እንዴ? ያልተቀበለ ሰው አለ እዚህ ቤት? ካለ ዛሬ መቼም proof ማድረግ አለብኝ። ተቀብለናል ሁላችን። ልንቆጥረው ከምንችለው በላይ የሆነ ባርኮት እግዚአብሔር በእያንዳንዳችን ሕይወት ውስጥ እግዚአብሔር አስቀምጦናል። Well፣ ብዙ ትግል አለብኝ፣ ብዙ pressure አለብኝ፣ ብዙ ገንዘብ ችግር አለብኝ፣ ብዙ የኑሮ ጣጣ አለብኝ፣ ብዙ ልንል እንችላለን። ማንም ሰው life ነው። ተውት። ራሱ እዚህ ሀገር አሜሪካን መኖራችን by itself ትልቅ ባርኮት ነው። ነው አይደለም? አሉ አንዳንድ ungrateful የሆኑ፣ እግዚአብሔር ያዝናል። ታውቃላችሁ ይህ ሀገር ስንት በዓለም population ኑ ስንት እንደሆነ? 4% ነው። 370 ምናምን ነው population ኑ፣ 370 ሚሊዮን። እኛ አሁን እየደረስንባቸው ነው። ስንት ገብተናል? 105፣ 106፣ 107 እያልን ነው። ደግሞ እኛ ቶሎ ነው የምንሄደው፣ እንፈጥናለን። እኛ ግን ቆዳው መሬቱን ምናምን ብታዩ ቴክሳስ ናት አንዷ የእኛን የምትሞላው፣ 370። የዓለም ሀብት ከመቼ ስንት እንደሆነ ታውቃላችሁ? እዚህ ሀገር ያለው 30%ቱ፣ አንድ ሶስተኛው የዚህ ሀገር ሀብት ነው። ማለቴ የዓለም ሀብት አንድ ሶስተኛው እዚህ ነው። አንድ ሶስተኛው ማለት ነው። ትንሽ ቁጥር አንድ ሶስተኛ። የዋሻው አይደለም አለ። Drive አድርጋችኋል ስታደርጉ የሁሉ መሬት ባዶ፣ የሁሉ ተራራ፣ የሁሉ ዛፍ፣ የሁሉ ምን፣ የሁሉ ልምላሜ፣ የሁሉ ጉድ ጉድ ጉድ። እኛ ይደክመናል እንጂ አያልቅም። በጣም ይገርመኛል። አንዴ መንግስቱ ኃይለማርያም አብዮት አደባባይ ቆሞ ኢምፔሪያልን እናደቃለን ምናምን ያለ ጠርሙስ ሲሰብር እኔም አብሬ አዎ አሁን እና እዚህ መጥቼ ሳየው ወይ ጉድ፣ ወይ አቅም አለማወቅ፣ ስንቱን ጠርሙስ ሰበር ነው። አለማወቅ፣ አለማወቅ። ግን መሰረቱ ምን እንደሆነ ታውቃላችሁ? እግዚአብሔር ነው። እግዚአብሔር ነው። ስለዚህ ከዛ የተነሳ ምንም እንኳን የራሱ ጣጣ ቢኖረው አገሩ፣ የራሱ ችግር ቢኖረው፣ የራሱ ፈተና ቢኖረው፣ እኔ የለም አላልኩም፣ መንግስተ ሰማያት ነው አላልኩም። ቢኖረውም እንኳን ከየትም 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 ግን ሌባውም አሳዳጁም ተሳዳጁም ምኑም መጨረሻ ላይ እንደምንም ብሎ ሰብሮ እዚህ ሀገር መግባት ነው የሚፈልገው። አይደል እንዴ? አሳዳጁም ተሳዳጁም እኮ እዚህ ነው ያለው። መንገድ ላይ እኮ ይገናኛል ሁሉ።
የሚገርም ነው። የሚገርም ነው። አያችሁ። ስለዚህ at least እዚህ በመኖራችን እንኳን ምኑ 15 20% probably ይመስለኛል ከዓለም ካለው ኑሮ ከፍ ያልን ነን። እንዴት እግዚአብሔር አልባረከንም? ብዙ ጣጣ አለ፣ አለ፣ የለም አላልኩም፣ አለ፣ አለ በየቤቱ። ግን ያ ሁሉም ቢኖር we are better off። መጽሐፍ ቅዱስ ይላልም እንዴ? ባልሰራችሁት highway፣ ባልሰራችሁት ከተማ፣ መቼም እንደሱ አይልም። Highway ያኔ አልነበረም። አዎ፣ ቤቱ በሉት። በዚያ ሁሉ ያን አወርሳችኋለሁ ያለ እግዚአብሔር፣ እንግዶችና ምጽአተኞች ሆነን ብዙዎቻችን በብዙ ባርኮት ውስጥ ነው ያለን። በጣም በብዙ ባርኮት። ለዚህ ነው ቅድም 15 20% እኮ ብያልኳችሁ ውሸት አይደለም። ልጆቻችን the best school ባልሰራነው school ገብተው ይማራሉ። ሆስፒታል ብንታመም ባላሰብነው ሆስፒታል ገብተን ኖረንም አልኖረንም ታክመን እንወጣለን። ባልሰራነው highway ላይ እንሮጣለን። Social service ኡን ሁሉ እንካፈላለን። Class የለም አላልኩም። የራሱ ችግር የለም አላልኩም። We are blessed. We are blessed. ለዚህ ነው ዘዳግም 8 ላይ ሲል ምን ይላል? አምላክ እግዚአብሔር ወደ መልካሙ ምድር ከሸለቆና በኮረብታ የሚመነጭ የውሃ ጅራቶች፣ ፈሳሾች፣ ምንጮች ወዳሉበት ምድር ስንዴ፣ ገብስ፣ ወይን፣ በለስ፣ ሮማን፣ ወይራ፣ ማር ወደ ሞላበት ምድር ሳያጎድልህ እንጀራ ወደምትበላበት አንዳች ወደማታጣበት ምድር ድንጋዋ ብረት ወደሆነ ከተራራዋ መዳብ ወደሚማስባት ምድር ያገባሃል። ትበላማለህ፣ ትጠግብማለህ። ስለሰጠህም ስለ መልካሚቷ ምድር አምላክን እግዚአብሔርን ትባርካለህ። እኔና እናንተ ያልባረክን ማን እንባርካለን? ይህን ያደረገ ማን ነው? ለሰዎች የዘመንና ዳርቻ መደበላቸው ይላል። ዘመኑን፣ ጊዜውን፣ ዳርቻውን መድቦ ሰዎችን move የሚያደርግ እግዚአብሔር ነው። ምድርና ሞላዋ የእግዚአብሔር ናት። ቅድም ጀምሬላችሁ የለም? እነዛም ስደተኞች ከዛ እኮ መጥተው pioneer አድርጓቸው ነው። ትበላለህ፣ አንዳች በማይጎለው ምድር አስቀምጥሃለሁ። ስለዚህ እግዚአብሔር ብዙ ባርኮትን ሰጥቶናል። ይህንን ጠዋት እያሰላሰልኩኝ የውሃ ጅራቶች ፈሳሾች በማያቋርጡበት ምንጩ በማይደርቅበት ይላል። አይ ዛሬ ውሃ ትመጣ ይሆን? አስባችሁ ታውቃላችሁ? ውሃ ትመጣ ይሆን? እኛ ሰፈር ኤሌክትሪኩ ይቋረጥ ይሆን? አስባችሁ ታውቃላችሁ? ምንም በማያቋርጥበት በዚያ ትሆናለህ። ምን በላ ይሆን? እንዴት አድርጌ ቀንስ ይሆን ነው ችግሩ አሁን ይለኛ። እንዴት አድርጌ ትንሽ ይሄን የከበደኝን ነገር አቀለዋለሁ ነው ችግራችን እንጂ ምን በላ እስቲ ምን በላ ብሎ የሚያስብ ሰው አለ እዚህ ቤት? ጠዋት ነገ ምን ልልበስ አይደለም እንዴ? እኔ ዋሸው? አንዳንዴ parking lot ኣችን ላይ ልክ እንደ ጫማ ሆኗል መኪና፣ ሁለት ሶስት አራት መኪና። እግዚአብሔር ባርኮት ነው። እግዚአብሔር ባርኮት ነው። እግዚአብሔር ለምን ይሄን አደረገ ለኛ አላውቅም። ማመን ብሎ ይለዋል እግዚአብሔር። ግን አንድ ነገር እናውቃለን፣ ከምንም ተሽለን አይደለም፣ ከምንም የሚያስመርጠንም ነገር ኖሮ አይደለም። ኦ ለፍቼ ጠርቼ ግሬ ምን ብዬ እኮ ነው። ብዙ የሚለፉ፣ ብዙ genius የሆኑ፣ ብዙ ትንሽ ቀለም ቢያገኙ I mean የሚያስደንቁ ሰዎች የሉም እንዴ? በየገጠሩ የሉም እንዴ? አሉ። አረ ምንም ጥያቄ የለውም አሉ። ለመስራትም አቅምና ጉልበት እግዚአብሔር እሱ ራሱ ሰጥቶሃል ይላል። ሀብት ለማከማቸት ጉልበት እኮ የሰጠ እሱ ነው ይላል።
አንዳንዶቻችን ብዙ ሰዓት እኮ ስለምሰራ ነው፣ እንደዛ ነው፣ እንደዚህ ነው። ጉልበት ሰጠው፣ እኔ ነኝ እኮ ጉልበቱን የሰጠው፣ ሞገሱን የሰጠው እኔ ነኝ፣ አቅሙን የሰጠው እኔ ነኝ። ስለዚህ የተደረገለት ሰው ለእግዚአብሔር ምን ይዞ ይመጣል? መስዋዕት፣ ምስጋና፣ አምልኮ ይዞ ይመጣል። ግን ሰው እንደዛ አይደለም። እግዚአብሔር በሰጠው ልክ አይገኝም። ሁላችንም አንገኝም። ሁላችንም እግዚአብሔር ባሰበን ልክ አልተገኘንም። ነግሬያችኋለሁ። ይሄ Thanksgiving ለእኔ አሁን ለየት ያለ ነው። ምክንያቱም እግዚአብሔር በቃሉ በጣም ስላሳየኝ ነው። ምን ይላል መሰላችሁ? ዘዳግም 28 ላይ ሁሉን አብዝቶ ስለሰጠህ አምላክህን እግዚአብሔርን በፍስሐና በሐሴት አላመለከውም ብሎ ያስጠነቅቃል። ግን ሁሉን አትርፎ የሰጠ፣ ትንሿ ጉዳዬ አይምሮዬን የያዘችው ቀኑን ሙሉ እሷ ጋር ነኝ። ትንሿ ችግሬ ህመሜ እሷ ላይ ነው ኝኝኝኝኝኝ ብዬ የምውለው። ማንም ግን እግዚአብሔር በበጎ ምድር ላይ በፍስሐና በተድላ ምን አላደረግከውም? አላመለከውም። You are ungrateful። በሰጠው ልክ የሚገባውን ነገር በእኔ ፊት አላመጣም ይላል። ግን ወገኖቼ እኔና እናንተ የምስጋናና የመስዋዕት ባለዕዳዎች አንሆን። ምናልባት ቤኪ ረዳኝ ይሆናል። ዘማሪት ማናት? ሽባባው ማናት? ሶፊያ ሽባባው አንድ መዝሙር አላት። ዛሬ ጠዋት ነው ይሄን እየጨረስኩ ወደብ የመጣ። የኔ ምስጋና ምንድን ነው? ዝናብ እንደሌለው ዳመና ነው አለች። የሚገርም እኮ ነው። አሁን ነው የገባኝ። ዝናብ የሌለው ዳመና ምን እንደሆነ ታውቃላችሁ? ዝም ብሎ መጥቶ አንዣቦ የሚሄድ ነው። ውስጡ substance የሌለው። የኔ አምልኮ የኔ ዝማሬ ዝናብ እንደያዘ ዳመና ነው። ለእግዚአብሔር መጥተን ጮኸን ዘምረን አምልከነው ባርከነው ምን ብለነው መስዋዕቱ ደግሞ offering ኡ ደግሞ መስዋዕቱ ደግሞ ካላመጣን just ባዶ ነው። እውነቴን ነው የምላችሁ፣ ባዶ ነው። ዝናብ የሌለው ዳመና አንዣቦ የሚሄድ፣ ግን የኔ መስዋዕት ምን የያዘ ነው? ዝናብ በውስጡ የያዘ ነው ብላ ዘመረች። ስለዚህ መስዋዕታችን genuine መሆን አለበት ለእግዚአብሔር። ትችለዋለህ፣ አለም ስሙ ትሞክረዋለህ፣ አይ ዘምርላለህ እንደሱ ብላለች። ስለዚህ ዳዊት እንዳለው ለአምላኬ ለእግዚአብሔር ያለም ዋጋ መስዋዕት አላቀርብም አለ። እንግዲህ ወደ አዲስ ኪዳን ስንመጣ በአዲስ ኪዳን ታዲያ ምን ይዘን አምጥተን እዚህ የምንሰዋው ነገር የለ ማለት ያው Old Testament ቅድም የደህንነት መስዋዕት የፈቃድ መስዋዕት ነው ብያቸዋለሁ። ምክንያቱም አናረግም አይልም መጽሐፍ ቅዱስ። አዲስ ኪዳን ለእሱ አይደለም። ምክንያቱም ደህንነትን የፈጸመው ማን ነው? ስለኛ ክርስቶስ ነው። እሱ ክርስቶስ ምናችን ነው ይላል? ሰላማችን ነው ይላል። ሰላማችን ነው። ከሱ የወረደ ግን እኛ መጠበቅ ብቻ ነው። የኛ ላይ ግን መጠበቅ ነው፣ መጠበቅ ነው። ሰላማችን ግን ክርስቶስ ነው። በሁለተኛ ደረጃ እኛ ይዘን የማንመጣበት ካህን እዚህ የለም። እያንዳንዳችሁ ምንድን ናችሁ? አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ምንድን ናችሁ? የንጉሥ ምን ካህን። የለም፣ ወንድ የለም፣ ሴት የለም። የንጉሥ ካህን ካህን ነው፣ እኛው ነን። ስለዚህ ለእሱ የምናመጣው መስዋዕት ምን ነው ታውቃላችሁ? ሮሜ 12 ቁጥር 1 2 ላይ ራሳችሁን ምን በሉ ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ምን በሉ አምጡ። እግዚአብሔር ከኛ የሚወጣውን ሳይሆን እኛን ራሳችንን አምጡ። ሕያው ቅዱስ መስዋዕት አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ ነው የሚለው።
ግን ራሱን ለእግዚአብሔር ያቀረበ የእሱ የሆነ ሁሉ የማን ነው? የማን ነው? የማን ነው? የእግዚአብሔር ነው። የእሱ የሆነ ሁሉ የእግዚአብሔር ነው። አይደለም እንዴ? አንዳንዴ የ2 ዓመት የ3 ዓመት ልጆች ማክዶናልድ ወስዳችኋቸው፣ ልጆች መቼም ምንድን ነው French fries ይወዳሉ አይደል? French fries ገዝታችሁላቸው በዛ አድርጋችሁ ቁጭ ብለው ይበላሉ። እናንተ አትበሉም፣ ኮሌስትሮል ስላለው ትንሽ። ግን እነሱ አበላላቸው አስጎምጅቷቸው አንዷን ሳብ ስታደርጉባቸው ምን ይላሉ? No, it's mine, it's mine, it's mine። እንዴ ኧረ ገና ገዝቼ እዚህ ላፈስልህ እኮ የሚችለው አባቱ ነው። እንግዲህ it's mine, it's mine አይሉም እንዴ? Exactly፣ እኛም እኮ እንደሱ ነን። It's mine፣ ይሄ የኔ ነው። ስለዚህ ራሳችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር በሉ አቅርቡ፣ አቅርቡ። እግዚአብሔር የማንም ባለዕዳ አይደለም። ይልና የአዲስ ኪዳን መስዋዕት ይሄ ቃል ነው ወደዚህ እንድመጣ ያደረገኝ። ዕብራውያን 13 ቁጥር 14 15 ላይ ይላል፣ እንግዲህ ይላል ዘወትር ለእግዚአብሔር የምስጋና መስዋዕት ማለት ለስሙ የሚመሰክሩ የከንፈሮች ፍሬ ለእርሱ እናቅርብለት ይላል ዕብራውያን ጸሐፊ። እግዚአብሔርን የምናቀርብለት የከንፈራችንን ምስጋናና አምልኮ ለስሙ የሚባርኩ ነው ይላል። ቁጥር 15 ይልና ይቀጥልና ያችን ክፍል ብዙ ያላነበብኳትም ለካ። ምን ይላል? ከ Old Testament ጋር ይያዛል። ነገር ግን ይላል ቁጥር 15 6፣ ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ምን ይለዋል? ደስ ያሰኘዋል። ይሄ መስዋዕት ነው እግዚአብሔርን move የሚያደርገው። የአንደበታችሁን የምስጋናና አምልኮ አመጣችሁለት። ነገር ግን መልካም ማድረግን ሌሎች ማካፈልን አትርሱ። እንዲህ ያለውን መስዋዕት እግዚአብሔር ደስ ያሰኘዋል። ወገኖቼ ብዙ ተቀብለናል። ስለዚህ ወደ እግዚአብሔር ዘመርነው፣ አመለክነው። እንደ ዝማሬያችን እንደ አምልኳችን ስጦታችንም በእግዚአብሔር ፊት ሁሌ እንዲህ መሆን አለበት። ስለዚህ ይሄ Thanksgiving በጣም ለየት ያለ special የሆነ ጸልየንበት አስበንበት offering እንድናመጣ፣ ያ offering ለቤተ ክርስቲያን አይደለም። በአርቡ ይሁን በሐሙስ፣ በአርቡ ይሁን በሮቡ ይሁን ወይ በሰኞ ይሁን ጸሎት ላይ፣ በ group ጸሎት ላይ፣ I don't know፣ የምትጸልዩ የነበራችሁ ታውቃላችሁ። አንድ ሰው ሲጸልይ ማን እንደጸለየ እኔ አላውቅም፣ ግን ያው ጸሎቱን ሰማ ነው። እና ብዙ ስለ ኢትዮጵያን ይማለዳል፣ ብዙ ይለቀሳል፣ ብዙ ይጮሃል፣ ብዙ ይማለዳል። እውነት ነው። እዚህም እንጮሃለን። ግን ዝናብ የሌለው ደመና መሆን የለብንም። እና አንዱ ሲጸልይ ምን አለ? እግዚአብሔር ሆይ ምን እንደምናደርግ እንኳን አናውቅም፣ እባክህ ምን ማድረግ እንዳለብን እንኳን አሳየን የሚል ጸሎት ሲጸለይ ጆሮ የገባ። ግን ምን ያው መቼም አንዳንድ ስም ሰምታችሁ ዝም ብሎ የሚያልፍ የለም። በቃ ምን ይደረጋል? ምን ይደረጋል? ምንድን ነው የሚደረገው? ምንድን ነው የሚደረገው? ደሞዝ ተደርጎ ከዚች ምንድን ነው ምን ሊሞላ ነው? እናቴ የምትለው አንድ ተረት አለ። ብዙ ጊዜ በጣም በጣም አስበዋለሁ። ስማ፣ ጋን በምን ይደገፋል? በጠጠር ይደገፋል ስትል ሰማታለሁ። ጋን ትልቅ ነው አይደለም እንዴ? ግን ትንሿ ጠጠር እሷ ምን እዚች ጋር ውሽቅ ብላ at least ትጠብቀዋለች። ጋን በጠጠር ይደገፋል። ስለዚህ እያንዳንዳችን next week ነው፣ ዛሬ አይደለም። ለምን ዛሬ አልቋል። Next week Thanksgiving ነው። እውነቴን ነው የምልህ፣ እንጸልይበት። በጣም sacrificial የሆነ እያንዳንዳችን ኦንላይንም የምንሰማ እዚህ ቤተክርስቲያን አባል ይሆን ይሄ ለራሳችንም፣ ምክንያቱም መስዋዕት እኮ ነው የምናመጣው ለእግዚአብሔር። በየሳምንቱ እንሰጣለን። ልክ ነው። እኔ አስራታችሁን አላልኩም፣ መባችሁን አላልኩም። That's different. This is different. ግን ያንን ጌታ ሆይ this is sacrificial አመጣለሁ። ምክንያቱም አምጥተው Old Testament ምንድን ነው ያልኳችሁ? ከታረደ በኋላ የደህንነቱ እግዚአብሔር ተቀበለው፣ ካህኑም ወሰደ፣ ህዝቡም በሉ። I don't know። በጣም sacrificial የሆነ አስባችሁ በጸለያችሁበት ከእግዚአብሔር ጋር ተነጋግራችሁ አመጣላችሁ፣ እናመጣለን። ራሴን ጨምሬ አምጥተን በእግዚአብሔር ፊት መልካም መዓዛ ሽታ ያለው offering ነው ጌታ ሆይ እንካ እንለዋለን። ከዚህ ጋር ደግሞ ቤተ ክርስቲያን የራሷን ጨምራ መቼም ጋን በጠጠር ይደገፋል ተብሏልና I don't know ምን እንደሚያደርግ ባናቅም ወደ ሀገራችን ልከዋለን። በኤምባሲም ይሁን በምንም ይሁን because it's thanksgiving, we thank you, Lord። እኛ ያላደረግን ማን ሊያደርግ ይችላል? እኔ ያላደረግኩ ማን ሊያደርግ ይችላል? ምክንያቱም የከንፈሮቻችሁን ምስጋና አምጡ ይልና ነገር ግን ለሌሎች ማካፈልን አትርሱ፣ እግዚአብሔርን ደስ የሚያሰኘው መስዋዕት ይሄ ነውና። የምስጋና ባለዕዳዎች የመስዋዕት ባለዕዳዎች አንሁን፣ አንሁን። ያንን offer የሚቀበለው ማን እንደሆነ ታውቃላችሁ? ሌሎች ሰዎችም አይደሉም። መጀመሪያ የሚቀበለው እግዚአብሔር ነው። ጌታ ኢየሱስ ክርስቶስ በማቴዎስ 25 ላይ ብሏል፣ ተርቤ ተጠምቼ እንግዳ ሆኜ ታርዤ ታምሜ ታስሬ ወደ እኔ መጥታችኋል። ግን ይሉታል፣ ጌታ ሆይ የት? እያንዳንዳችን ለማ እንዴት ለማ እንዳለ ጌታ ግን ይላል ለእኔ ነው፣ ወደ እኔ መጥታችኋል፣ ወደ እኔ መጥታችኋል። ከዛ ይቀጥሉና እነሱ ጌታ ሆይ እንዴት እንደሱ አልክን ሲሉት እውነት እላችኋለሁ አለ ከሁሉ ለሚያንሱት ከነዚያ ከሚያንሱት ይልና ከነዚያ ከወንድሞቼ፣ እሱ እኮ ነው ወንድም የሚላል አይገርማችሁ? ከወንድሞቼ ይላቸዋል። እነዛ አያርቃቸውም። ከወንድሞቼ ለብዙዎች አይደለም ለአንዱ፣ ምናልባት የኛ ለአንዱ ለብዙዎች አለ ምን ትረባለች እቺ ዛት ጋር ብለን እንችላለን። ግን ለአንዱ ያደረጋችሁት ለማን ነው? Thank you፣ ለእኔ ነው ያደረጋችሁት። Thanksgiving ወገኖቼ፣ Christmas የምትሰጡት ከሆነ አትስጡ። እውነቴን ነው የምላችሁ። We have enough አይደለም? We have enough። እኔ ዛሬ ጠዋት ጌታ ሆይ ስስት በውስጤ ካለ እባክህ ፈውሰኝ፣ እንደው ሳላውቀው ውስጤ አንዳንዴ I don't know, recently በጣም ይገርመኛል። ብዙ ጫማ አለኝ። አንዳንዴ guilt ይዘኛል። እንግዲህ ጫማ ምንድን ነው 20 ብር፣ 30 ብር፣ 40 ብር የምትገዙ ጫማ እና በዛ ብሎ ሳያቸው ወይ ጉድ ስስት ገባ መሰለኝ ውስጤ እላለሁ። We have enough. Let's do it. ይህንን ብናደርግ እግዚአብሔር ደስ ይሰኛል። ለእኔ ያደረጋችሁት ነው የሚለው። ስለዚህ በዚህ Thanksgiving next week ነው ceremony ማለት በዓሉ ማለት ሳምንቱ ነው። Next week እንመጣለን። ስለዚህ ሁላችንም አስበንበት እስኪ ጌታን move እናድርገው፣ ደስ ይበለው። የእኛን ደግሞ የእኛ አሁን ይቆይ እንበልና ለእሱም እንበለው እና እግዚአብሔር ያል ከዛ በኋላ ጸሎታችንን ይሰማል እግዚአብሔር። It's genuine ነው ይላል። ዝም ብሎ በውሃ ያልያዘ ዳመና ምንድን ነው? ዝም ብሎ ሚንሻሉ ዳመና አይደለም፣ ውሃ ይዘዋል ይላል እግዚአብሔር፣ ይዘዋል ይላል። አሜን። Still ትወዱኛላችሁ አይደለም? አሜን።
እውነቴን ነው የምላችሁ፣ መቼም የገንዘብ ነገር። ስለዚህ እግዚአብሔር ይረዳናል። እንዴ እንደኛ ባለጠጋ ማን አለ? ማን አለ? ማን አለ? እና እስቲ ሁላችንም እንቁምና በእውነት ጌታ ጋር ልባችንን እናያይዘው። የኔ ምስጋና አለ አይደለም አለች። እውነቷን እኮ ነው። ውስጡ ዝናብ ይጨምርበት እግዚአብሔር ያደርገዋል። ዝናቡ ሄዶ መጨረሻ ላይ መዝነብ ይጀምራል። ለእኛ ይዘንባል፣ ለብዙዎች ይዘንባል። ያ ዝናብ ይዘንባል። ግን እንዲሁ ጮኸን ዝም ብለን አንሄድ። እስቲ አነጋግሩት ጌታን።